ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከልብ ህመም ሕክምና ጋር በተያያዘ ከኢትዮጵያ ውጭ ያሉት አቶ ልደቱ አያሌው ከሰሞኑ በተለያዩ ሚዲያዎች ብቅ ብቅ ብለው ከወቅቱ የኢትዮጵያ ፖለቲካ ጋር በተያያዘ አስተያየቶቻቸውን እየሰጡ ይገኛሉ። አቶ ልደቱ አያሌው ከሰሞኑ ጦርነት ጋር በተያያዘ ከአንድ ሚዲያ ጋር በነበራቸው ውይይት ላይ የኢትዮጵያ መንግስት ከህወሓት ጋር ይደራደር ሲሉ ተደምጠዋል። አቶ ልደቱ ከዚህ ባለፈ ጦርነቱ የሁለት ፓርቲዎች ጦርነት ወይንም የህወሓትና የብልጽግና ያለመግባባት ውጤት አድርገውን በመሳል ለማስቀመጥ ሞክረዋል። ህወሓትን ከውጭ ወራሪ ጋር ማመሳሰል ያሳዝናል። እንደዚሁም የትግራይን ህዝብ ድጋፍ ስላለው ከአሸባሪነት ዝርዝር ውስጥ ስሙ ሊፋቅ ይገባል ሲሉም ተደምጠዋል። አቶ ልደቱ በልብ ህመም ምክንያት ጥብቅ ሕክምና አለብኝ ብለው ወደ ውጭ በወጡበት ሁኔታ ነው በዚህ ዙሪያ ማብራሪያ የሰጡት። የአቶ ልደቱ አያሌው ሀሳብ ላይ ላዩን ሲታይ በጎና መልካምነትን የያዘ ሆኖ ይታያል። ሆኖም ሀቁ በሚገባ ሲፈተሽ ግን በእርግጥ ጦርነት የሁለት ተቀናቃኞች ፓርቲዎች ጦርነት ነው ወይ የሚለው ሀሳባቸው ግን ፈጽሞ ውሃ የሚያነሳ ሆኖ አይታይም። ይህ ጦርነት ብልጽግና ኖረ አልኖረ፣ ህወሓት ስልጣን እስካላገኘ ወይንም ፈጽሞ እስካልጠፋ ድረስ ማንኛውም ፓርቲ ስልጣን ቢይዝ የማይቀር ጦርነት መሆኑ ጥርጥር የለውም። ጦርነቱ በቀጥታ ከህወሓት ባህሪና ስሪት ጋር የተያያዘ እንጂ አቶ ልደቱ እንዳሉት ከፖለቲካ ልዩነት በመነጨ ቅራኔ ብቻ የተመሰረተ አይደለም። ይህ ጦርነት ከ27 ዓመታት አገዛዝ በኋላ በህዝባዊ አመጽ የተወገደ ህወሓትም ዳግም ወደ አገዛዝ መመለስ አለብኝ ብሎ የከፈተው ጦርነት መሆኑ ግልጽ ነው። ህወሓት የከፈተው ጦርነት በቀል አዝሎ በአማራ ህዝብ ላይ ሂሳብ ማወራረድ አለብኝ በሚል በአደባባይ በቃልና በሰነድ ሳይቀር የታወጀ ጦርነት ነው። ህወሓት በበቀል እየጋለበ በአማራ ህዝብ፣ በአፋር ህዝብና በመላው የኢትዮጵያ ህዝብ ላይ የከፈተው ጦርነት መሆኑንም የራሱ የህወሓት ሰዎች document የሆኑ ቃለ ምልልሶች በግልጽ ያሳያሉ። ይህ ሀቅ አቶ ልደቱ ጠፍቷቸዋል ማለት ሞኝነት ሳይሆን ጅልነትም ጭምር ነው። ለዚህም በእርግጥም የጦርነት በበቀል እየተደረገ መሆኑ የሚያረጋግጠው ህወሓት በደረሰባቸው የአማራና የአፋር አካባቢዎች ሁሉ በሰው ህይወት ላይ ያደረሰው ጥፋት ነው። በዚህም በማይካድራ፣ በጪና፣ በአጋምሳ፣ በቆቦ፣ በጋሊኮማና በሌሎች አካባቢዎች ነዋሪዎችን ከማንነታቸው ጋር በተያያዘ በህወሓት ኃይሎች በጅምላ ሲታረዱና ሲጨፈጨፉ ሲታይ በእርግጥም ድርጊቱ ከጥልቀት ጥላቻ በቀል የመነጨ መሆኑ ከበቂ በላይ ማስረጃ ሆኖ ሊወሰድ የሚችል ነው። ይህ ብቻ ሳይሆን የህዝብ መገልገያ ተቋማት በሙሉ አንድ በአንድ እንዲወድሙ ተደርገዋል። ህወሓት እግሩ በረገጠባቸው ቦታዎች ሁሉ ከትምህርት ቤቶች እስከ ጤና ተቋማት ከፍተኛ ውድመት እንዲደርስባቸው ተደርጓል። ይህ ውድመት የተከሰተው በጦርነት ሂደት ውስጥ ሳይሆን ሆን ተብሎ ለማውደም በተደረገ ጥላቻ የተወለደ ተግባር መሆኑን አቶ ልደቱ ሳይረዱት ቀርተው ነው ብሎ መናገር ከባድ ነው። ጉዳዩ ከፓርቲ ብቻ እንጂ ከህዝብ ጋር ባይሆን ኖሮ ይህ ሁሉ ጥፋት በህዝብና በህዝብ ተቋማት ላይ ባልደረሰም ነበር። ከዚህ ባለፈ ነዋሪዎቹ በገፍ ከአካባቢያቸው ለቀው እንዲሰደዱም ጭምር ተደርጓል። በዚህ ሁሉ የበቀል ወንጀል ውስጥ ካለፈው የህወሓት ኃይል ጋር ነው አቶ ልደቱ አያሌው የኢትዮጵያ መንግስት ቁጭ ብሎ ይደራደር ያሉት። አቶ ልደቱ በህዝብ ደረጃ ይህንን ያህል ጥፋት ያደረሰውን አካል ነው ጉዳዩ የህዝብ ሳይሆን የሁለት ፓርቲዎች ቅራኔ ነው ሲሉ የተደመጡት። አቶ ልደቱ ከዚህ ቀደም የትግራይ ህዝብ በባዕድ ወራሪ ተወሯል፣ ድምፅ እንሁንለት ብለው በተናገሩበት አንደበታቸው ዛሬ የትውልድ መንደሬ ነው በሚሉት የወሎ ህዝብ ላይ ህወሓት በዚህ ደረጃ ከፍተኛ የሆነ ጥፋትን እያደረሰ እያዩና እየሰሙ ነገሩን ቀለል አድርገው ወደ ፓርቲ የፖለቲካ ቅራኔ ያወርዱታል። አቶ ልደቱ በዚሁ ማብራሪያቸውም እንዲህ ብለዋል። ወደድንም ጠላንም ህወሓት የትግራይ ህዝብ ድጋፍ አለው። ህዝቡ የደገፈውን ድርጅት በሽብርተኝነት ፈርጀ ነው እንዴት አድርገው ነው ሰላማዊ መፍትሄ ማምጣት ይቻላል በማለት እንዲያውም ህወሓት ለአሸባሪ ስያሜ ውስጥ ስሙ ሊነሳ ይገባል በማለት እንዲያውም ህወሓት ከአሸባሪ ስያሜ ውስጥ ስሙ ሊነሳ ይገባል ሲሉም በዚሁ ቃለ ምልልሳቸው ላይ ተደምጠዋል። እዚህ ጋር አንድ ጥያቄ ሊነሳ ይገባል። ይኸውም ጥያቄ ለመሆኑ የአንድ ድርጅት የሽብርተኝነት ማንነቱ የሚወሰነው በህዝብ ባለው ድጋፍ ነው ወይንስ በድርጊቱ የሚለው ጥያቄ ነው። አንድ ድርጅት የሚሊዮኖችን ህዝብ ድጋፍ ሊኖረው ይችላል። ሆኖም ድርጊቱ አሸባሪ የሚያሰኘው ከሆነ ያው አሸባሪ ነው። በአቶ ልደቱ አተያይ መሰረት አንድ ድርጅት የሚሊዮኖች ድጋፍ ካለው አሸባሪ ሊባል አይችልም ማለት ነው። ህወሓት ሰው እየገደለ፣ ህወሓት እያፈናቀለ፣ ህወሓት መሰረተ ልማቶችን እያወደመ፣ ህወሓት ሴቶችን እየደፈረ፣ ህወሓት በኢትዮጵያ መከላከያ ሰራዊት የሰሜን እዙ ላይ እሱ ራሱ ባልካደ ሁኔታ እንኳን ጥቃት በመሰንዘር የጨፈጨፈ አካል መሆኑ ይታወቃል። እናም ይኸው ድርጊቱ ህወሓትን ከአሸባሪም በላይ ሌላ የሚገለጽበት ቃል ካለ ሊሰየም የሚችል ድርጅት መሆኑ እየታወቀ፣ እሳቸው ግን ህወሓት የትግራይ ህዝብ ድጋፍ ስላለው ወደድንም ጠላንም ከአሸባሪነት ዝርዝር ውስጥ አስወጥተን የግድ ወደ ድርድር መግባት አለብን ነበር ሲሉ የተደመጡት። እዚሁ ቃለ ምልልሳቸው ላይ አቶ ልደቱ አያሌው እንደገና መለስ አድርገው ህወሓት አይደለም ለኢትዮጵያ ህዝብ ይቅርና ለትግራይ ህዝብ ዘላቂ ሰላም ያመጣል ብዬ አላምንም። ህወሓት የሚለወጥ ድርጅት አይደለም። ከችግሩም የሚወጣበት እድሉ በጣም ዝቅተኛ ነው። ለዚህ ደግሞ ደግመን ደጋግመን አይተነዋል። ግን ደግሞ የትግራይ ህዝብ ከደገፈውና ካቀፈው ብሎም የትግራይ ህዝብ ኢትዮጵያዊ ከሆነ ችግሩ በፖለቲካ ለመፍታት ከህወሓት ጋር መደራደር ምርጫችን ሳይሆን ግዴታችንም ነው ሲሉ ነው የተደመጡት። አቶ ልደቱ ህወሓት ይህንን ጦርነት ሲከፍት ከምን መነሻ ተነስቶ ከፈተ የሚለውን ጉዳይ ወደ ኋላ ሄደው መፈተሽ ሲፈልጉ አይታዩም። ህወሓት ይህንን ጦርነት የከፈተው እኔ ያልገዛዋት ኢትዮጵያ ትፈርሳለች ብሎ ነው። ህወሓት ይህንን ጦርነት የከፈተው በእርግጥ ከውጭ ወራሪም በላይ ሀገር የማፍረስ ተልእኮን ይዞ ነው። ኢትዮጵያ በታሪኳ በርካታ የውጭ ወራሪዎች ቢያጋጥሟትም እነዚያ የውጭ ወራሪዎች አንድም የግዛት ይገባኛል ወይንም የቅኝ ግዛት ጉዳይ አነሱ እንጂ ኢትዮጵያን እንደ ሀገር እናፍርስ ብለው ግን ሲነሱ አልታዩም። የህወሓት ግን ከውጭ ወራሪም በባሰ ሀገር አፈርሳለሁ የሚል ዓላማን የሰነቀ ጦርነትን የከፈተ መሆኑ እሙን ነው። አቶ ልደቱ ግን ይህንን ሀቅ መቀበል አይፈልጉም። እንዲያውም ህወሓት እንደ ውጭ ወራሪ ኃይል እንዲታይ ተደርጓል፣ እጅግም ያሳዝናል ሲሉ ነበር በዚሁ ቃለ ምልልሳቸው የተደመጡት። አቶ ልደቱ እንዲህ ነው ያሉት። ይህ ጦርነት የህልውና ጉዳይ ነው፣ የአገር አንድነት ጉዳይ ነው፣ የሉዓላዊነት ጉዳይ ነው የሚሉ ሰዎች እሰማለሁ። በእውነት የምንጨነቀው ለህልውና ጉዳይና ለሉዓላዊነት ጉዳይ ከሆነ የመጀመሪያው ዘመቻችን ወደ ሱዳን ነበር የሚሆነው ሲሉ ነበር አቶ ልደቱ የህወሓትን ጉዳይ ይቆየን ሲሉ በዚሁ ቃለ ምልልሳቸው የተናገሩት። አቶ ልደቱ አክለውም የኢትዮጵያ መንግስት እንዲያውም መዋጋት የነበረበት ከኤርትራ መንግስት ጋር ነው ሲሉም በዚሁ ቃለ ምልልሳቸው ተደምጠዋል። ለዚህም የሰጡት ምክንያት ሻዕቢያ ድንበራችንን አልፎ በመግባት ወረራ አካሂዷል በማለት ነው። አንዳንድ ሰዎች ከህወሓት ጋር የሚያደርጉትን ጦርነት ከውጭ ወራሪ ኃይል ጋር እንደሚደረግ አድርገው ነው ሲናገሩ የሰማሁት የሚሉት አቶ ልደቱ አክለውም ሲናገሩ እውነት ለመናገር ይህ እልም ያለ ክህደት የታሪክ ጥፋት ነው። ይህ ጦርነት ከሁሉም በላይ በቅድሚያ አስምረን መቀበል ያለብን ሀቅ ቢኖር የእርስ በርስ ጦርነት መሆኑን ነው። ገና ብዙዎች በዚህ ጦርነት ያልቃሉ። በመጨረሻም ሀገሪቱ ትፈርሳለች። ከዚያ ጦርነት ምንም የምንጠቀመው ነገር የለም። የሚጠቀም ብቸኛው ኃይል ካለ ሻዕቢያ የሚባል ኃይል ነው ሲሉ ነበር አቶ ልደቱ የተናገሩት። በእርግጥ የአቶ ልደቱ ንግግር ላይ ላዩን ሲታይ ፍትሐዊነት ወይንም fairness ያለበት ንግግር ሆኖ ይታያል። ነገሩን በሚገባ አሰብ አድርጎ በጥልቀት ላየው ግን በዚህ ጦርነት ህወሓትን ለማዳን የሄዱበትን ርቀት በሚገባ ቁልጭ አድርጎ ያሳያል። አቶ ልደቱ ለህወሓት ስስ ልብ ያላቸው መሆኑን ሊደብቁት ከሚችሉት በላይ በዚህ ቃለ ምልልሳቸው ቁልጭ አድርገው አሳይተዋል። በነገራችን ላይ እነ ያሬድ ጥበቡ፣ እነ ታምራት ላይኔም ቢሆኑ በዚህ ጦርነት ሰሞን ባደረጉት ቃለ ምልልስ ለህወሓት ስስ ልብ ያላቸው መሆኑ ነው የታዩት። በዚህ ጦርነት ውስጥ የህወሓት ዓላማ ኢትዮጵያን 10 ትናንሽ አድርጎ ማስቀረት መሆኑ ሳይታለም የተፈታ ሀቅ ነው። ህወሓት የማይወዳትን ኢትዮጵያ ከቻለ ተመልሶ እየቀጠቀጠ ማስተዳደር ካልሆነ ደግሞ መበተን እንደሆነ፣ ለዚህ ደግሞ እስከ ሲኦል መሄድ ካለበትም እንደሚወርድ በአደባባይ የተናገረ ድርጅት ነው። ህወሓት በየሰነዶቹ ኢትዮጵያ እንደ ሀገር መቀጠል የሌለባት መሆኑንም እያሰመረ ተናግሯል። የውጭ ወራሪ ኃይል ይህንን ሊያደርግ አይችልምን ብለን መጠየቅ አለብን። አሁን ባለው ሁኔታ የውጭ ወራሪ ኃይል የድንበር ይገባኛል ጥያቄ ሊያነሳ ይችላል እንጂ ኢትዮጵያን እንደ ሀገር መቀጠል የለባትም ብሎ ሊነሳ አይችልም። ህወሓት ግን ቢችልም ባይችልም ይህንን አስቧል። በአደባባይም ተናግሯል። በሰነዶቹም አስፍሮ ሰድሯል። ይህንንም ለመፈጸምም አቅም በፈቀደው ሁሉ ተንቀሳቅሷል። አቶ ልደቱ እንደ አንድ ከግማሽ በላይ እድሜውን በኢትዮጵያ ፖለቲካ ውስጥ እንዳሳለፈ አንጋፋ ፖለቲከኛ ይህ ይጠፋቸዋል ተብሎ አይታሰብም። ነገር ግን አቶ ልደቱ በዚህ አቅጣጫ ይህንን ጉዳይ የማየት ቅንጣት ያህል ፍላጎቱ ያላቸው ሆነው አይታዩም። አቶ ልደቱ አያሌው ቅድመ ምርጫ በነበረው የፖለቲካ ሂደት ሀገራዊ ምርጫ በኮሮና ምክንያት መራዘሙ ሲገለጽ ህወሓት ከመስከረም 25 ቀን 2013 ዓ.ም በኋላ ህጋዊ መንግስት የለም ብሎ ሲሞግት፣ እሳቸውም ከአቶ ጀዋር መሐመድ ጋር በመሆን ከመስከረም 30 በኋላ ህጋዊ መንግስት የለም ሲሉ ነበር ከህወሓት ጋር በተናበበ መልኩ ሲናገሩ የተደመጡት። ምርጫው ከተራዘመ የሽግግር መንግስት መቋቋም አለበት በማለትም ከጀዋር መሐመድ ጋር በጥብቅ ሲሞግቱ የነበሩ ሰው እንደነበሩ አይዘነጋም። አቶ ልደቱ አያሌው ከዚህ ባለፈም ባሻገር ሻሞ 274 የሚል አንድ ሰነድን በጊዜው ይዘው ብቅ ብለውም ነበር። በአቶ ልደቱ ገለጻ መሰረትም ይህ ሰነድ በቀጣይ ምርጫ ሊካሄድ ይችላል በሚል ግምት የተሰጠ የቅድመ ምርጫ ግምትና ትንተና ነበር። በእሳቸውም የጊዜያዊ ትንተናና ህወሓት በምርጫው ከተወዳደረ ከትግራይ ምድር ንቅንቅ የሚያደርገው የለም ነበር ሲሉ የተናገሩት። አቶ ልደቱ በዚሁ የ26 ገጽ ትንተናቸው ብሔራዊ ምርጫ የፖለቲካ ተዋናዩ ኃይል አሰላለፍ ምን እንደሚመስል ትንታኔ ከመስጠት ጀምሮ በምርጫው ማን አሸንፎ ቀጣዩን መንግስት ሊመሰርት ይችላል የሚለውን ግምታቸውንም በማያሻማ መልኩ ያስቀመጡበት ሁኔታ ታይቷል። በወቅቱም ለብልጽግናና ለኢዜማ ፓርቲዎች የነበራቸው ግምት እጅግ ዝቅ ያለ ሆኖ ነበር የታየው። ህወሓትን ለትግራይ፣ አማራን ክልል ለአብን፣ ኦሮሚያን ደግሞ ለኦፌኮ ጥምር ኃይሎች በመስጠት ነበር ብልጽግናንና ኢዜማን ህዝባዊ መሰረት የሌላቸው ተሳታፊ ፓርቲዎች ሲሉ በጊዜው የገለጧቸው። አቶ ልደቱ ቢያንስ አሁን በጦርነት፣ በስደት፣ በግድያ፣ በሀብትና ንብረት ውድመት ብሎም በጅምላ ጭፍጨፋ ውስጥ ስላለው ሀገሬ ስለሚሉት የወሎ ህዝብ ሲሉ እንኳን ስለ ህወሓት የመረረ ቃልን ማውጣት ሲፈልጉ አልታዩም። ለህወሓት ያላቸው ሩሩ ልብ በሩብ percent ደረጃ እንኳን በስቃይ ላይ ላለው የወሎ ህዝብ ትንሽ ክፍል እንኳን ሲል አልታየም። አቶ ልደቱ የህልውና ዘመቻ የሚለውን አጠራር ያሾፉበታል፣ ያፌዙበታልም። ማንኛውም የኢትዮጵያ ኃይል የፖለቲካ ልዩነቱ ለነገ ይደር ብሎ ስለተሰለፈበት ኢትዮጵያን እንደ ሀገር የማዳን ዘመቻ አቶ ልደቱ ቦታ አይሰጡትም። ለአቶ ልደቱ አሁን ያለው ወሳኙና አንገብጋቢ ጉዳይ ከህወሓት ጋር መደራደርና መደራደር ብቻ ነው። ለጊዜው በዚሁ አበቃን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።